አብሬው የምኖረው እህቱ ነኝ። እመቤት እባላለሁ። ለቅሶ ቤት ሂጄ መጣሁ ነው ያለኝ። በዛው አደረ፣ አልመጣም። አንድም ቀን ለራሱ ኑሮ አያውቅም።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ደግሞ ይዘንላችሁ የመጣነው ስለ ቴዲ ቡናማው እህት ነው። ቴዲ ቡናማው እህት በመጨረሻም ዝምታዋን ሰብራለች። በዛ ዙሪያ ሰፋ ያለ ማብራሪያ ይዘን መጥተናል። እንግዲህ ሁላችንም እንደምናውቀው ቴዲ ቡናማው በጣም ተወዳጅ፣ በጓደኞቹ በአካባቢው ሰው በጣም ብዙ ስራ ሲሰራ የነበረ በጣም ምርጥ ኢትዮጵያዊ ነበረ። እንግዲህ ቴዲ ቡናማው ላብራቶሪ ዲፕሎማ ተመርቆ ሲያገለግል ረጅም ዓመት አገልግሏል። ከዛ በተጓዳኝ ደግሞ የኢትዮጵያ ቡና ክለብ በጣም ዋነኛ ደጋፊ አስተባባሪም ነው እና በዛ አካባቢ በጣም ተወዳጅ ሰው ነው። የኛ ለኛ ፕሮግራም ላይ ደግሞ ሰዎችን በመርዳት፣ የተለያዩ ሰዎችን በመርዳት በማገዝ በጣም ብዙ ብዙ ጥሩ ጥሩ ስራዎችን ሲሰራ የነበረ በጣም ትልቅ ልጅ፣ የልጅ አዋቂ ነበረና ይሄ ልጅ እንግዲህ ድንገት በወጣበት በጩቤ ተወግቶ ተገድሏል። በጣም በሚያሳዝን ሁኔታ። ይህ ድርጊት ደግሞ እንግዲህ መላው የኢትዮጵያ ሕዝብን አስቆጥቷል። በጣም ማለት ነው። እንግዲህ ከዚህ ከሱ ግድያ ጋር ተያይዞ በጣም ብዙ ነገሮች ተወርተዋል። ግማሹ ቴዲ የተገደለው በተራ ዝርፊያ ነው አይነት ወሬ ቢወራም ነገር ግን ተገድሎ ምንም ነገር እንዳልተወሰደ፣ ብሩም ስልኩም ሳይወሰድ እዛው ጥለውት እንዲሄዱ ስለተወራ ተራ ዝርፊያ ነው ብሎ ለማለት በጣም ከባድ ነው። የቴዲ ግድያ ምንም አለ ምንም ከጀርባው የሆነ ዓላማ እንዳለው ምንም ጥርጥር የለውም። ግልጽና ግልጽ ነው። እንግዲህ ከዚህ ጋር ተያይዞ ግማሾቹ ለፖለቲካ መጠቀሚያ እንዳደረጉት ያወራሉ። ምናልባት እንግዲህ እሱን በመግደል የኢትዮጵያ ሕዝብ በተለይ የአዲስ አበባን ሕዝብ ለማስቆጣት ታስቦ የተደረገ ድርጊት እንደሆነ በስፋት እየተወራ ነው ያለው። ነገር ግን ቴዲ ቡናማው ከጓደኞቹ ከአብሮ አደጎቹ በብዛት እንደምንሰማው ከሆነ ፖለቲካን በጣም እንደሚጠላ፣ ፖለቲካ ውስጥ እንደማይሳተፍ፣ እንደውም ብዙ ጊዜ ፖለቲካ ሲወራ ወንበር ቀይሮ እንደሚቀመጥ ሁሉ ነው እያወሩ ያሉት እና በፖለቲካ በብዛት ተሳታፊ አይደለም። ነገር ግን አሁን በስፋት እየተወራ ያለው ለፖለቲካ ሲባል እንደተገደለ ነው። በተለይ እንግዲህ ባለፈው የሰላማዊ ሰልፍ ላይ በጣም ጎልቶ ስለወጣ በዛ ምክንያት እንደተገደለም በስፋት እየተወራ ነው ያለው። ጓደኞቹ ግን እንደሚሉት ከሆነ ልጁ አክርሮ ከረር ያለ ጸብን እንኳን እንደማይወድ፣ ሰው የሆነ ነገር ሲናገረው እንኳን በሰላማዊ መንገድ ሰዎችን እንደሚያነጋግርና ጸብን ከማንም ሰው ጋር ምንም አይነት ጸብ የሌለው በጣም መልካም ልጅ እንደነበረ፣ ለተቸገሩ ለታመሙ የሚደርስ በጣም መልካም ሰው እንደነበረ ነው እየተወራ ያለውና የሱ አገዳደል እንግዲህ ፖሊስ እውነታውን ይፋ እስከሚያደርግ ድረስ ብዙ ነገር ተብሏል። እስካሁን ያው በፖሊስ ትክክለኛው መረጃ አልወጣም። ከዚህ ጋር ተያይዞ ደግሞ እህቱም እንደገደለችው በስፋት ተወርቷል። በ social media ላይ በብዛት ምክንያት አድርገው ያወሩት ደግሞ ለምሳሌ ዮኒ ማኛም ይህንን መረጃ አገኘሁ ብሎ እንደተናገረው ከሆነ መጀመሪያ ከዚህ በፊት መርዝ ሁሉ ሰጥተው ልትገለው እንደነበረ ከቴዲ የቅርብ ጓደኛ ነው መረጃ ያገኘሁት ብሎ ነው የተናገረው። አሁን ላይም ደግሞ እሷ ራሷ ሄዳ ባይሆንም በሰው እንዳስገደለችው ነው የተናገረው። በተለይ ዮኒ ማኛ መረጃ ደርሶኛል ብሎ የተናገረው። ሌሎችም social media ላይ ይህንን ነገር በስፋት ተናግረዋል፣ እሷ እንዳስገደለችው። እንግዲህ ፖሊስ እስካሁን እያጣራ ነው። ከፖሊስ ትክክለኛ ገዳዩን አላገኘንም። ፖሊስ መረጃውን በትክክል እስከሚነግረን ድረስ እህቱ ደግሞ ይሄ የሚባለው ነገር ውጅንብሩ በጣም በብዛት እየተወራባት ስለሆነ ጓደኞቹም የቅርብ ጓደኞቹ አብሮ አደጎቹም ብዙ ነገር ብለዋል። እሱ በጣም ለሰዎች የሚኖር፣ ራሱን ጎድቶ ሰዎችን የሚረዳ፣ ለሰዎች አብሮ የሚኖር ሰው ነው። እህቱም እንግዲህ ይህንን ነው የደገመችው።
አብሬው የምኖረው እህቱ ነኝ። እመቤት እባላለሁ። ለቅሶ ቤት ሄጄ መጣሁ ነው ያለኝ። በዛው አደረ፣ አልመጣም። አንድም ቀን ለራሱ ኑሮ አያውቅም።
እህቱ በእለቱ ለቅሶ አለብኝ፣ ለቅሶ ደርሼ እመጣለሁ ብሏት እንደወጣ ተናግራለች። ከዛ በኋላ በዛው ሳይመለስ እንዳደረ ነው የተናገረችው። ነገር ግን ጠዋት ላይ ሰዎች መጥተው እንደገደሉት እንደነገሯት ተናገረች። እህቱ ከዛ በኋላ በስፋት ለመናገርም አቅምም አላገኘችም። በጣም አዝናለች። ሰው እንደሚለው እሷ ገዳይ ነች ብሎ ለማሰብ በጣም አስቸጋሪ ነው። በእርግጥ አንዳንዴ ለማመን የሚያስቸግሩ ነገሮች እነዚህ ውርስ የሚባሉ ምናምን ነገሮች ብዙ ነገር ሰው እንዲያስብ ቢያደርግም ልጅቱ ግን እንደተናገረችው ከሆነ ቴዲ ለራሱ ኖሮ አያውቅም፣ ለሰው ነው የሚኖረው። እስኪ ቴዲን ግለጪው ስትባል ለሰው ነው የሚኖረው፣ ለራሱ እንኳን ኖሮ አያውቁም፣ ሁሌ ሰውን እያገዘ የሚኖር ነው ብላ ከዛ በኋላ ያለውን ነገር እንኳን ለመናገር አቅም አጥቷት በጣም ተንሰቅስቃ እያለቀሰች ስለሆነ የቀሪውና ሀሳቧን እንኳን መግለጽ አልቻለችም። በጣም በአሳዛኝ ሁኔታ ይህንን ሲታይ እንግዲህ እህቱ ገለዋለች ተብሎ ለማሰብ በጣም አስቸጋሪ ነገር ነው የሚሆነው። ነገር ግን በአሁን ሰዓት ላይ ያለው ዘመኑ ደግሞ በጣም ከባድ ዘመን ነው። እኔ አሁን የግድ እህት ወንድሙን ወንድም እህቱን አይገልም ብዬ መደምደምም ይከብደኛል። ምክንያቱም በአሁን ዘመን ሰዎች ለውርስ፣ ለሀብት፣ ለገንዘብ ብለው የማያደርጉት ነገር የለም። ወንድሙን፣ እህቱን፣ አባቱን፣ አክስቱን እንደዚህ ሴቶቹም እንደዚሁ በጣም ሰው ከሰው መበላላት ላይ ደርሷልና ነገር ግን ሰው social media ላይ አሁን እንግዲህ ዮኒ ማኛም መረጃውን ከየት እንዳመጣውም እርግጠኛ ሆኖ ለመናገር ይከብዳል። በእርግጥ እሱ የቅርብ ጓደኛው እንደላከለት ነው የተናገረው፣ እሷ ነች ብሏል። ነገር ግን ከፖሊስ ምንም አይነት እስካሁን ትክክለኛው መረጃ እስካልተገኘ ድረስ እሷ ነች ብሎ መደምደምም በእኔ በኩል ትክክል ነው ብዬ አላስብም። ኃጢአትም ነው። የሰውን እንትን ያላግባብ መወንጀልም ጥሩ ነገር ነው ብዬ አላስብም። ነገር ግን ፖሊስ ጓደኞቹ እንደሚናገሩት ከሆነ በፖሊስ እርግጠኛ ሆነዋል። ፖሊስ በጣም ጥሩ ስራ እየሰሩ እንደሆነ ነው ፍንጭ የሰጡት ጓደኞቹ በደንብ እየሰሩ ነው። በቅርብ ጊዜም ትክክለኛ ገዳዮቹን እንደሚይዟቸውና እንደሚያሳውቁ እርግጠኞች ናቸው ጓደኞቹ። እንግዲህ ከጓደኞቹ ባገኘነው መረጃ መሰረት ስለዚህ ያንን ከፖሊስ መረጃ እስከምናገኝ ድረስ ሙሉ በሙሉ እህቱ የቴዲ ቡናማው ገዳይ ነች ብሎ መደምደም ትክክል ነው ብዬም አላስብም፣ አግባብ ነው ብዬም አላስብም። ምናልባት አንዳንዴ ምናልባት የቴዲ ገዳዮች ከጀርባው ፖለቲካም ካለበት ሁን ብለው እሱን ገለው እንደገና ደግሞ አንድ ያለችው እህቱንም በሰላም እንዳትኖር ወይንም ደግሞ ስለ ቴዲ አሟሟት ጠንከር ብላ ገፍታ እንዳትጠይቅ የተደረገ ደባም ሊሆን ይችላል። እንግዲህ እውነታውን አንድ ቀን የእውነት አምላክ መውጣቱ ስለማይቀር እውነታው እስከሚታወቅ ድረስ በእኔ እይታ ሙሉ በሙሉ እህቱ ገዳይ ነች ብዬም ለመደምደም ያስቸግረኛል። ደግሞ አይሆንም ብዬም መደምደም አልችልም። አንዳንዴ ገንዘብ የማያደርገው ውርስ የማያደርገው ነገር ስለሌለ እኔ የእሱ አምላክ የንጹህ አምላክ እውነታውን እግዚአብሔር አውጥቶት አንድ ቀን ፖሊስም ልብ ሰጥቷቸው ነገሮችን ፖለቲካ አድርገው ሸፋፍነው ወይንም ወንጀል ውስጥ የሌለበት ሰውን ወንጀለኛ አድርገው እንዳያቀርቡ እግዚአብሔር ያግዛቸው ብዬ ለማለት እፈልጋለሁ። ከዚህ ውጭ እንግዲህ እህቱ ሙሉ በሙሉ ገዳይ ነች ብሎ ለመናገርም በጣም ከባድ ነገር እንደሆነ ነው የተረዳሁት ካነጋገሯ። እንግዲህ በእኔ እይታ ይህንን ነው የተሰማኝ። ቤተሰቦቻችን እናንተ ደግሞ ምን ትላላችሁ? ምን ተሰማችሁ? ከዚህ ቪዲዮ ከልጅቱ አነጋገር ምን ተረዳችሁ የሚለውን comment ላይ አስቀምጡልኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነበረ። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ። መልካም ጊዜ።